ስሞትን ማን ልበል?
የዝባለም ስዩም።
ወይዘሮ የዝባለም ስዩም፣ እንደው እስቲ ስለ ቤተሰብ ሁኔታዎት ያውሩኝ። ምን ያህል ልጆች አሉት? መቼ ነበረ ከአቶ አበራ ጋር ጋብቻ የፈጸሙት?
ከባለቤቴ ጋር ጋብቻ የፈጸምኩት በ55 ዓመተ ምህረት ሐምሌ 12 ቀን። ከዚያ 12 ልጆች በሰላም ወልደን ሁሉንም አሳድገናል። ከአንዷ በቀር 11ዱ ልጅ የተመረቀ ኢንጂነሪም ዶክተርም ሁሉም ራሱን የጠበቀ ነው።
ሁሉም ልጆቹ ኢትዮጵያ ውስጥ ነው የሚገኙት?
ኢትዮጵያ ውስጥ አራት፣ ለምሳሌ ሁለት ወንድ ልጆች ውጭ አሉኝ፣ ሁለት ሴት ልጆች ውጭ አሉኝ።
ኃይለመድን ስንተኛ ልጆት ነው?
ኃይለመድን ከ11 ልጅ ሁለት ሲቀነስ ዘጠነኛ ልጅ ነው። 10ኛ ልጅ ነው። ከተማሩት ዘጠነኛ፣ ከቁጥር 10ኛ ነው።
እንደው የቤተሰብ እነዚህን ልጆች በሙሉ ማለት ነው ያስተዳድሩበት ስለነበረ ሁኔታ ይንገሩን። ባለቤቶ አራጣ አበዳሪ ናቸው እንደዚህ የሚሉ መረጃዎች ወጥተዋልና እንደው በዚህም ዙሪያ ጠቅለል አድርገው ይንገሩን። ልጆችዎን በምንድን ነበር የሚያስተዳድሩት?
ባለቤቴ ነጋዴ ነው። መንግስት ያወቀውን ፈቃድ በሰሜን ጎንደር በጭልጋ አውራጃ በደልጊ ከተማ ስንኖር ትልቅ ሱቅ ያለን፣ ሚዛን ጥለን እህል የምንነግድ፣ በዛ የምንተዳደር፣ የደርግ መንግስት ከዛ አንዳንድ ችግር በኢህአፓ በምናምን ችግር ሲደርስብን ወደ ባህር ዳር ከተማ መጠን ወደ ጎጃም ክፍለ ሀገር ሆቴል ገዝተን ሆቴል ሰርተን በሆቴል የምንተዳደረው። አራጣ አበዳሪ የሚለው አሁን ለደረሰብን ችግር ጋጋታ የዱርዬዎች እና የማይረቡ ሰዎች ያደረጉት ዛቻ እንጂ እኛ አራጣ አበዳሪ አይደለንም።
እንደው
አራጣ ማበደር ወንጀል መሆኑን እናውቃለን። ወንጀል ሰሪም አይደለንም። አንድ ወንድ ለአንድ ሴት በሚለው በስጋው ደግሞ ተወስነን የእግዚአብሔርን ቃል ኪዳን አክብረን የተራበ ረድተን የተቸገረ አስተምረን የምንኖር ሰዎች፣ ይሄን ደግሞ እኛ ብቻ ሳንሆን በተወለድንበት ሀገር አንስቶ እስከ ጎጃም ማንም ሰው የሚመሰክርልን ማንም ሰው የሚያውቅልን ነው። በዚህ ላይ ሲኖሩ ልጆቻችን በባህር ዳር ከተማ እንደዛሬው ኑሮ ውድነት ሳይሆን በ10 ሳንቲም ሻይ ሲሸጥ ልጆች ከሴት እስከ ወንድ ሻይ ቤት የማያውቁ፣ አንድ ቦታ ሄደው ሻይ የማይጠጡ፣ አይደለም አሽሽ ይቅርና ሻይ መጠጥ መሆኑን ከቤታቸው ውጭ አያውቁም። ልጆች በጣም ተስተካክለው ተቀጠው ከማጥናት በቀር ሌላ ነገር የማያውቁ፣ ከአንድ ጓደኛ ቤት ሄደው ጥናት ለጥናት አንድ ጓደኛ ቤት ደብተር ይዘው የማይገቡ የተስተካከሉ ልጆች ነው ያሉኝ። 12ኛ ክፍልን ሲጨርሱ ደግሞ ማንኛውም ልጅ ወደ ከፍተኛ ትምህርት የሚገባ፣ ወደ ከፍተኛ ትምህርት የሚሰማራ እንጂ እንዲያው ዝም ብሎ እኮ መታወቅ ፌስታል ይዞ በየቦታው ተሰልፎ ስራ የጠየቀ ልጅም የለኝም።
እንደው ትምህርት ላይ ስለነበሩት ጠንካራ አቋም እናውራ። ልጆቹ እዚህ ደረጃ እንዲደርሱ መቼም የእርሶም የባለቤቶ ማስተዋጽኦ ትልቅ ነውና ትምህርት ላይ የነበሩት እምነት እንዴት ነው? እርሶ ተምረዋል?
እኔ አልተማርኩም። ባለቤቴ እስከ 8ኛ ክፍል ተምሯል። ግን እኛ በተማርነው ትምህርት አይደለም ያስተማርናቸው። የተማሩ ሰዎች ትልቅ ቦታ መድረሳቸውን ስለምናይ ስለምናውቅ ስለምናይ ባለቤቴ ከአንድ ጓደኛ ሂደው ልጆቹ ደብተር ተውሰው መጠው እንዲያነቡ አይፈልግም። ሙሉ መጽሐፍ ይገዛላቸዋል። እንደ library የመጽሐፍት ቤት አለነ። ከዛ ትልቁ ትንሹን እያስተማረ እያጠና ከዚህ ደረጃ እንዲደርሱ እኔ እንደ እናትነቴ ቡና አፍሉ፣ ወጥ ስሩ፣ ቤት ጥረጉ አልልም። ባለቤቴም እንደ አባትነቱ የዛ ማዶ ሂዱ ተዚህ ማዶ ተመለሷል። ከትምህርት መጡ ከትምህርት ነው። አንድ ክፍል ቤት ለማጥኛ ተሰርቶ ተዘጋጅቶ እስከ ወንበሩ ጓደኛ ከመጣ አብሯቸው ሻይ እናፈላለን፣ አብሮ ያጠናል፣ ይሄዳል ቤቱን። ተጓደኛ ቤት አንድም ቀን ከሴት ከወንድ ልጅ ሄዶ ወደ ጥናት የተሰማራ ልጅ የለንም። እኛ ልጆቻችን በጭንቅላታቸው ቢጠቀሙ በዛ ጭንቅላታቸው እንዲጠቀሙ ከፍተኛ ጥረትና ከፍተኛ እንትን አድርገናል። እግራቸውን እንኳን እኛ ነው የምናጥባቸው። ዩኒፎርማችሁን እጠቡ አንልም፣ እኛ አጥበን ነው የምናለብሳቸው። አዎ እኔ እንዳጋጣሚ ባለቤቴን ልጆችን ይህን ይስሩ እንደ ጓደኛ እንደ ገላቴ ልጅ ያልኩ እንደሆነ ተይ የዝባለም ተይ ቡና አፍላ ወጥ ስራ ብትዩ የዘላለም ትሸከሚያቸዋለሽ። ይሄ ዕለታዊ ስራ ነው። አንቺ ልጆችን ማስጠናት ነው ያለብሽ ይለኛል። እኔም ባለቤቴም ሁላችን በተቻለ እሱ ደብተር በመግዛት የት እንዳትወጡ የት እንዳትገቡ በማለት፣ እኔ ደግሞ የሴት ሙያ ባለማዘዝ ማን መጣ ማን ሄደ በማለት ተቆጣጥረን ልጆቻችን ሀሳባችን እየተቀበሉን ተዚህ ደርሰናል። ማንኛውም ልጃችን በ17 አመቱ በ18 አመቱ ዩኒቨርሲቲ ይገባል። ዶክተር እንዳላማው አበራ በተወለደ መጋቢት 11 ማትሪክ ወሰደ። ግንቦት 14 16 አመት ሞላው። ለዚህ ተዋጽኦና ለዚህ ሁላ እንትን ግን መሪያቸው ዶክተር እምሩ ስዩም አሁን ልጆች እንዲህ የተበሳጩትና እንዲህ በቃ ያንገሸገሻቸው ይሄ እሱ ትልቅ ወንድማቸው ስለነበር አንድ ታሪክ ያለው ወንድም ነው። አንድ ታሪክ ያለው ዶክተር ምሩ በሚኒስትሪ ፈተና 99 ነው ያመጣ። ዶክተር እንዳላማው በ2 አመቱ ሲፈተን እንደኔ 99 ማምጣት አለብህ፣ እንደዚያ ካልሆንክ ጥሩ አይደለም አሉ። በአመቱ 99 አመጣ። ከዛ ቀጥሎ በሚኒስትሪ 99 እንዲያመጡ እንኳን የሚያደርግላቸው ጥረት ይሄ ለልጁ ስላንገሸገሸው አሟቱ ደግሞ ሳይታመም ሳንዳስሰው ስለሞተ የሱ ህመም እንዲህ በጣም ጭንቅላቱን መሆኑን አወጃወጀው፣ ልቡን ሰበረው፣ ልቡን ሰበረው። ሁላችን ቤተሰቡ በሙሉ ልቡ ተሰብሯል። እንጂ ሌላ ችግር የለም።
እንደው ስለ ኃይለመድህን የልጅነት ጊዜ እናውራ። በትምህርቱ ምን አይነት ልጅ ነበር? ለቤተሰቦቹ ምን አይነት ልጅ ነበር?
ታዛዥ፣
ስለ ባህሪውም እንደው እንዲነግሩን።
ታዛዥ፣ ብሩክ፣ ትንሽ እህቶቹን ምንም በልጅነቱ ሳይሆን አሁን በዚች በወንድሙ ሞት ግን በጣም አንተ ማንንም ሰው አያወያይም፣ ማንም ሰው ጋር አይደረብም።
እንደው በቤተሰቡ የምታውቁበት የአእምሮ ችግር እንደዚህ ነበር?
ከስራ መጥቶ ለብቻው ነው፣ ከስራ ወጥቶ ለብቻው ነው ይላሉ። ለዛውም እኛ እንዴት ነው የማይደውልልን እንዴት ነው ምናምን ስንል ፈዟል፣ በጣም ተሰምቶታል፣ ሌት ተቀን ያለቅሳል የሚባለውን ስንሰማ ነበር። እኛ ደግሞ እኛም በየቤታችን ሁላችንም አልቃሽ ነን በሰውየው ሞት እንደዛ መስሎን ነበር። እሱ ግን መረር ያለ ነገር ስላለው ከኛ ከሚወደን እናት አባቱ ተለይቶ ከእህት ወንድሞች ተለይቶ ይሄንን ነገር ተፈጸመ ስንባል እኛም የበሰበሰ ዝናብ አይፈራም እንደሚባለው ምን እናደርጋለን? በዛኛው ሞት ነበር እንጂ ችግር ይመጣል ያልን በሱ ችግር ይመጣለን ሀሳብ አልነበረንም። ተዚህ ተደረሰ።
እንደው ስለ ዶክተሩ አሟሟት አሁን እንግዲህ ትንሽ ጊዜ ወስዷል። አሁን የደረሳችሁበት እንደው ፖሊስ ደረስኩበት ያለው እንደው የምርመራ ውጤት እንደዚህ ነበር። ቤተሰቡስ እንደው አሟሟታቸውን በምንድን ነው የሚገምተው?
የወንድማችን አሟሟት እስካሁን በጣም እርግጠኛውን በእኔ በኩል ሌላ አንድ ያስተማርሁት ወንድሜም ልጄም እናት የእሱም ብቻ ነው የወለደች። ሀዘኔ በጣም የመረረ ስለነበር በዚህ ዙሪያ ሞተ፣ ደነገጥኩ። ከአዲስ አበባ አምጥቼ ተተወለደበት ሀገር ሰሜን ጎንደር ሻውራ ቤተክርስቲያን ወስጄ ቀበርኩ። ከዛ ወዲያ የተረጋጋ ነገር የለኝም ይሄን ለመከታተል።
እንደው ኃይለመድህንስ እንደው አሟሟታቸውን በዚህ ይሆናል ብሎ የሚጠረጥረው የሚገምትበት ነገር ነበረው?
መች ተነጋገርነ እዛም በኋላ አልሄድኩም ወደ አዲስ አበባ እኔም እሱም ከዛም በኋላ ወዲያው ማግስት አለቀሰ ሄደ።
እንደው አየር መንገድ ከተቀጠረ ምን ያህል ጊዜ ሆነው?
5 አመቱ።
እንደው የተለያዩ ቦታዎች መቼም በዚህ 5 ዓመት ውስጥ እንደበረረ መገመት አያዳግትም። የተለያዩ ቦታዎች ሄዷል። እንደው ኃይለመድህን ከሀገር ውጭ የመኖር ሀሳብ አላማ የነበረው ነው? እንደው
ምንም በዚህ ዙሪያ የማውቀው ነገር የለኝም። የማውቀው ነገር የለኝም። እኔ የማውቀው አየር መንገድ አስተማረው፣ ቀጠረው፣ ደሞዝ እየከፈለው ነው። የእኛም መብታችን ተጠብቆ ነፃ አየር መንገድ እንድንሄድ የእሱ እናት አባቶች ተብሎ ነፃ ትኬት ተሰጥቶን ስንሄድ ስንመጣ ነው እንጂ በዚህ ዙሪያ ያለውን ከዚህ ውጭ ማውቀው ነገር የለም።
እንግዲህ አውሮፕላን ጠለፈ፣ ከዛም በኋላ ደግሞ ጄኔቭ ላይ ያሳረፈው የሚለው ዜና ዓለም ሰምቶታል። እርሱ ግን በምን መንገድ ነበር መጀመሪያ ያደመጡት?
እኔማ እንደውም የሚገርምህ ይሄ የምልህ ወንድሜ 40 ቀን መታሰቢያ ሆኖ ገጠሪቱ ኢትዮጵያ ሰሜን ጎንደር ሁኜ አላዳመጥኩትም። ከዛም በኋላ የሰማ እንዳንተ እንደዚህ ሰው ሬዲዮ ያለው እኔ ገጠሪቱ ስላለሁኝ ሲነግረኝ ልጄ አያረገውም፣ እንዲህ አይነት አይደለም ልጄ፣ ምን ብሎ ከሰው ሀገር መሄድ እኮ ችግር መኖሩን ያውቃል። ምንም ሆነ ምንም እንደ ሀገር አይሆንም፣ አገሩን ጥሎ የሚሄድ አይደለም፣ ሌላ ሰው ነው፣ አጣሩ፣ የኔ ልጅ ይህን አያረግም ብዬ ተከራከርኩ። ግን ኋላ ስሰማው እውነት ሆነ። ከዛም በኋላ ራሴን መቆጣጠር አልቻልኩም።
እንደው አሁን ቤተሰቡ በምን አይነት ስሜት ውስጥ ነው የሚሆነው ያለው? እንደው ይሄ ዜና ከተደመጠ በኋላ?
በማልቀስ በማንባት፣ ሌላ ምንም ሌላ መላ የለም። ሴት የለ ወንድ የለ። በሱ በተለይ ሁለት ታናሽ እህቶቹ አሉ፣ እህል ውሃ የማይበሉ 24 ሰዓት ነው የሚያለቅሱት።
ዜናው ከወጣ በኋላ የተለያዩ ወገኖች እንግዲህ የተለያየ የራሳቸውን የሆነ ድምዳሜ ወይም የራሳቸውን ትንታኔ እየሰጡ ነው። አንዳንዶቹ እንግዲህ የተለያዩ ሱሶች ነበሩበት፣ ከዛ የተነሳ ነው፣ ቤተሰቡ ላይ እንደዚህ አይነት ነገር አለ፣ አባቱ ሊታሰሩ ነበር፣ እንደዚህ የሚሉ መረጃዎች አሉና እንደው እርስዎ ምንድን ነው የሚሉት አሁን?
ይሄ ነግሬሃለሁ፣ የወደቀ ግንድ ምሳር ይበዛበታል እንደሚባለው አባትየው አራጣ ካበደረ ሊታሰር ከነበረ ለምን የእሱን አየር መጥለፍና የእሱን አደጋ ተጠበቀ? እንዴት ተጠበቀ? እንደዚህ አይነት ተጨባጭ ነገር ካላቸው እነዚህ የሚያወሩ ሰዎች እንዲህ አይነት ተጨባጭ ነገር ኑሯቸው ለምን ጊዜና ሰዓት ሰጡት? ይሄ በቃ የኛ የችግር ላይ ችግር ተጭንቀት ላይ ጭንቀት እንዲሆን የተደረገ ነው። ማንም ሰው እስካሁን ድረስ ይሄ ነገር ካለ ምንድነው? መንግስት ካለበት ሀገር እኮ ነው ያለን። መንግስት ካለበት ሀገር ነው ያለ። እሱ ውጭ ሀገር ስለሚሄድ አየር ስለሚጠልፍ ነው እንዴ ይሄን የሚያወራው ሰው የጠበቀ?
ኃይለመድህን አሁን ምርመራ ላይ እንደሚገኝ ነው እንግዲህ መረጃዎች የሚነግሩን። እርስዎ እንደው የኒውዚርላንድ ስዊዘርላንድ መንግስት ወይም የኢትዮጵያ መንግስት ምን እንዲያደርግ ነው የሚጠይቁት እንደናት?
መንግስት የራሱ ህግ አለው። መንግስት የራሱ ህግ አለው። በመንግስት በኩል የዛኛውን መንግስት የዚህኛውን መንግስት ወክዬ መናገር አልችልም። መንግስት የራሱ ህግ አለው። በራሱ ህግ ይጠቀም።
እንደው ግን ልጁ እንዲሰሙት ድምፁ እንዲያሰማ ምክንያቱን እንዲናገርና ሰው ከሱ እንዲሰማ እውነተኛ ምክንያቱን እንደው ይጠይቃሉ ወይ ይፈልጋሉ? ይሄንን
ማንም እንደ ከመንግስት ነው ከግለሰብ መስማት የምፈልገው?
ከራሱ ከኃይለመድህን።
ኃይለመድህንማ ብሰማው ደስ ይለኛል። ልጄ እንዴ ልጄን አልሰማም ብላ አንድ እናት አሁን ልጄን ድምጡን አልሰማም የምትል በኢትዮጵያ ላይ ቀርቶ በዓለም ላይ ታውቃለህ? የለም እኮ። ልጄንማ አሁን ብታሰማኝ ደስ ይለኛል።
እንደው ምኞቶ ምንድን ነው አሁን? ምኞቶን ጸሎቶት እንዲነግሩ።
ጸሎቴ ለልጄም ጸሎቱ ራሱ ደርሶለት የተመቻቸ ኑሮ እንዲኖር፣ የትም ይኑር የትም የተመቻቸ ኑሮ እንዲኖር፣ ማንም ይኑር ምንም እኔ ልጄ በህይወት ተደስቶ እንዲኖር ሰርቶ እንዲበላ ነው። ሌላ ምኞት የለኝም።